ሐምሌ 3 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የኢትዮጵያ ብሔራዊ ባንክ በወለድ ተመን ላይ ወደ ተመሰረተ የፖሊሲ ማዕቀፍ ያሸጋግረኛል ያለውን አዲስ የገንዘብ ፖሊሲ ይፋ አደረገ። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ለማሸጋገርና ፖሊሲውን ለማስፈጸም የሚተገብራቸውን ስልቶች ይፋ ያደረገ ሲሆን፣ ፖሊሲው በዋናነት በባንኮች መካከል የሚደረግ የገንዘብ ግብይትን በመቆጣጠር የዋጋ ንረትን ለመከላከል ያለመ መሆኑ ተመላክቷል። ከነዚህም መካከል የመጀመሪያውና ዋናው አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ወይንም የፖሊሲ ተመን የሚተገበር መሆኑ ነው። ይህ ፖሊሲ ነክ የወለድ ምጣኔ የዋጋ ንረትና የገንዘብ ሁኔታን በማየት እንደ ሁኔታው ከፍ ወይንም ዝቅ ሊል እንደሚችል ያስታወቀው ባንኩ፣ ለመጀመሪያ ጊዜ ግን የፖሊሲ ነክ የወለድ 15% እንደሚሆን ይፋ አድርጓል። ይህ 15% የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ መሆኑን ባንኩ ገልጿል። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ሆኖ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ መሆኑን አስታውቀዋል። ይህ ፖሊሲ ነክ የወለድ ምጣኔ በባንኮች መካከል የሚደረግ የገንዘብ ግብይትን ብቻ እንደሚመለከት ያስታወቀው ባንኩ፣ እዚህ ላይ መታወቅ ያለበት ነገር ቢኖር ይህ ፖሊሲ ነክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን እንደማይመለከት አስረድተዋል። በታጣቂዎች ከታገቱ የደባርቅ ዩኒቨርሲቲ ተማሪዎች 138 ያህሉ መለቀቃቸው ተሰማ። ከአማራ ክልል ደባርቅ ዩኒቨርሲቲ የ2016 ዓመተ ምህረት የትምህርት ጊዜያቸውን አጠናቀው ወደ ቤተሰቦቻቸው በመመለስ ላይ እያሉ ከአዲስ አበባ በ155 ኪሎ ሜትር ርቀት ላይ በሚገኘው ገብረ ጉራቻ አካባቢ በታጣቂዎች ታፍነው ተወስደዋል ከተባሉት ተማሪዎች መካከል 138ቱ መለቀቃቸው ተሰምቷል። ሪፖርተር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ዋቢ አድርጎ እንደዘገበው 138 ተማሪዎች ከአጋቾች የተለቀቁት የመንግስት የጸጥታ ኃይሎች ባደረጉት ዘመቻ ሲሆን 18 ተማሪዎች አሁንም በታጣቂዎች ታግተው እንደሚገኙ አስታውቀዋል። ኢሰመኮ ስለታገቱት ተማሪዎች መረጃና አሃዝ ከአካባቢው ባለስልጣናት ማግኘቱንና በጉዳዩ ላይ ተጨማሪ መረጃ ለማግኘት ክትትል እያደረገ መሆኑን እንዲሁም በሶስት ሀገር አቋራጭ አውቶቡሶች ውስጥ ተማሪዎችና ሌሎች መንገደኞች እንደነበሩ፣ ታጣቂዎቹ ተማሪዎቹን ከሌሎች መንገደኞች በመለየት እንዳገቷቸው ዘገባው አክሏል። የተማሪዎችን እገታ አስመልክቶ በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ ሰኞ ሐምሌ 1 ቀን 2016 በኤምባሲው የትዊተር ገጽ ላይ ባሰፈሩት አጭር መግለጫ ለገንዘብ ተብሎ ተማሪዎችንና ንጹሐን ዜጎችን ማገት ሊቆም እንደሚገባ ገልጸዋል። ባሳለፍነው ሳምንት ከ100 በላይ ተማሪዎችና መንገደኞች ለገንዘብ ሲባል ታግተዋል ያሉት አምባሳደሩ ይህ ድርጊት ሊቆም እንደሚገባ አሳስበዋል። አክለውም ከቅርብ ጊዜ ወዲህ በኦሮሚያና በአማራ ክልሎች በተደጋጋሚ እየተፈጸሙ ያሉ የእገታ ወንጀሎች ለረጅም ጊዜ የሚቆይ ግጭት ምን ያህል ወንጀለኞችን እንደሚያበረታታና የሕግ የበላይነትን እንደሚያዳክም ማሳያ ነው ብለዋል። ለኦሮሚያ ክልል የአስተዳደርና ጸጥታ ቢሮ በጉዳዩ ላይ ያለውን መረጃ ለማወቅ ለቀረበው ጥያቄ ቢሮው ተፈጸመ ስለተባለው የእገታ ወንጀል የደረሰው ሪፖርትም ሆነ መረጃ አለመኖሩን በመግለጽ ድርጊቱን መፈጸሙን እንደማያውቅ ምላሽ መስጠቱን ዘገባው አክሏል።
በግንባታ ላይ የነበረ ቤት ተደርምሶ የሰው ሕይወት ማለፉን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በአዲስ አበባ ከተማ ዛሬ ሐምሌ 3 ቀን 2016 ዓመተ ምህረት ከንጋቱ 11 ሰዓት ከ45 ላይ በለሚ ኩራ ክፍለ ከተማ ወረዳ 14 አርሴማ ቤተክርስቲያን አካባቢ እየተገነባ ያለ ቤት ከስሩ ባለ መኖሪያ ቤት ላይ ተደርምሶ የአንድ ሰው ሕይወት ማለፉን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ሕይወታቸው ያለፈው ግለሰብ በቤት ውስጥ ተኝተው የነበሩ በጾታ ወንድ የሆኑ የ50 ዓመት ዕድሜ የተገመቱ መሆናቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በስፍራው ፈጥነው የደረሱት የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ ባደረጉት ርብርብ ሶስት ሰዎችን ከአደጋው መታደግ ችለዋል ነው የተባለው። በአዲስ አበባ የግንባታ ስራ ላይ በተለይም በግለሰቦች የሚገነቡ ግንባታዎች የደህንነት መስፈርቶችን ጠብቀው ባለመሰራታቸው በሰው ሕይወትና ንብረት ላይ በተደጋጋሚ አደጋዎች እያጋጠሙ ይገኛሉ። የግንባታ ስራዎች በሚከናወኑበት ጉዳይ የሚመለከታቸው አካላት ግንባታዎቹ የአደጋ የደህንነት መስፈርትን ጠብቀው ስለ መሰራታቸው የተጠናከረ ቁጥጥር በማድረግ የማስተካከያ እርምጃዎችን መውሰድና የሕግ ተጠያቂነትን ማስፈን ያስፈልጋል ሲል ኮሚሽኑ አሳስበዋል። በአዲስ አበባ ዘንባባ በመኪና የገጩ አሽከርካሪዎች ከ150 ሺህ እስከ 300 ሺህ ብር እየተቀጡ መሆኑ ተሰማ። በአዲስ አበባ ከተማ በኮሪደር ልማት የተሰሩ ስራዎችን በአግባቡ ያልተጠቀሙና ጉዳት ያደረሱ አካላት መቀጣት መጀመሩ የተሰማ ሲሆን፣ ዘንባባ በመኪና የገጩ አሽከርካሪዎች ከ100 ሺህ እስከ 300 ሺህ ብር መቀጣታቸውን የአዲስ አበባ ከተማ አስተዳደር አስታውቋል። አስተዳደሩ ሶስት ተቋማት ከተፈቀደ ቦታ ውጪ ቆሻሻ በመጣል እንደየጥፋታቸው ደረጃ 100 ሺህ፣ 50 ሺህ እና 20 ሺህ ብር መቀጣታቸውን ያስታወቀ ሲሆን፣ አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋታቸው ደረጃ ከ150 እስከ 300 ሺህ ብር ተቀጥተዋልም ተብሏል። እንዲሁም 11 ሰዎች ከተፈቀደው የእግረኛ መንገድ ውጪ በመሄዳቸው ከ150 እስከ 1000 ብር ተቀጥተዋል ነው የተባለው። ነዋሪዎቹ እነዚህን ደረጃቸውን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ራሳቸውንና ቤተሰቦቻቸውን ከቅጣትና ከትራፊክ አደጋ እንዲከላከሉ የአዲስ አበባ ከተማ መስተዳደር አሳስበዋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በሱዳን ከ25 ሚሊዮን በላይ ሰዎች ለሰብአዊ ቀውስ መዳረጋቸው ተሰማ። በሱዳን ከ25 ሚሊዮን በላይ ሰዎች ለሰብአዊ ቀውስ ተዳርገዋል ሲል የመንግስታቱ ድርጅት የስደተኞች ኤጀንሲ አስታውቋል። በሱዳን በቀጠለው የእርስ በርስ ጦርነት በዓለም ላይ ካሉት ከፍተኛ ከሆኑ ሰብአዊ ቀውሶች አንዱ መሆኑን የመንግስታቱ ድርጅት የስደተኞች ኤጀንሲ ገልጸዋል። እንዲሁም በሺዎች የሚቆጠሩ ስደተኞች ጦርነቱን በመሸሽ በየቀኑ ድንበር ማቋረጣቸውን የቀጠሉ ሲሆን አብዛኞቹ ወደ ደቡብ ሱዳን እየደረሱ ነው ተብሏል። የተፈናቀሉት ሰዎች ቁጥር ከ8.5 ሚሊዮን በላይ መሆናቸው የተገለጸ ሲሆን 1.8 ሚሊዮን የሚሆኑት ደግሞ ድንበር አቋርጠዋል ሲሉ የተባበሩት መንግስታት የስደተኞች ኤጀንሲ ቃል አቀባይ ኦልጋ ሳራዶ ተናግረዋል። ዘገባው የአፍሪካን ኒውስ ነው። በመጨረሻም እስራኤል በጋዛ በሚገኝ ትምህርት ቤት ላይ በፈጸመችው የአየር ጥቃት ቢያንስ 30 ሰዎች ሕይወታቸው ማለፉ ተሰማ። በደቡባዊ ጋዛ ካን ዮኒስ አቅራቢያ በሚገኝ በአባሳ ከተማ በትምህርት ቤት ውስጥ ተጠልለው የነበሩ ፍልስጤማውያን ላይ እስራኤል በፈጸመችው የአየር ድብደባ 30 ሰዎች መገደላቸውን የግዛቲቱ የመንግስት ሚዲያዎች ዘግበዋል። ይህ ጥቃት እስራኤል በጋዛ ለመጠለያነት የሚያገለግል ትምህርት ቤት ህንፃ ላይ የፈጸመችው አራተኛ ጥቃት መሆኑ ተገልጿል። እስራኤል ለካን ዩኒስና ለጋዛ ከተማ ነዋሪዎች ከአካባቢው ለቀው እንዲወጡ ትዕዛዝ መስጠቷን ተከትሎ በአስር ሺዎች የሚቆጠሩ ፍልስጤማውያን ተሰደዋል ነው የተባለው። የተባበሩት መንግስታት የሰብአዊ መብቶች ባለሙያዎች እንዳስታወቁት ከሆነ እስራኤል በጋዛ ሕዝብ ላይ ያነጣጠረ ረሃብ እንዲከሰት አድርጋለች። በዚህም ምክንያት በተመጣጠነ ምግብ እጥረትና በድርቅ ምክንያት ሕፃናት እየሞቱ ነው ሲል ክስ አቅርበዋል። በጋዛ የተኩስ አቁም ስምምነት ላይ ለማድረግ የታሰበው የሽምግልና ድርድር ከዛሬ ጀምሮ በኳታርና በግብጽ ይደረጋል ተብሎ ይጠበቃል። ዘገባው የአልጀዚራ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።